ካገባውም በኋላ በትዳር ነው የኖርኩት።
ሳሪቲ ደሴ አድጋ፣ ከእናቷ ጋር ትንሽ ደፍ ደፍ ብላ አድጋ፣ ከዛ ደግሞ አግብታ፣ ያው የእኛ ህይወት የሚጀምረው ይሄ ፕሮግራም ብዙ ጊዜ የሚከታተሉት ከአረብ ሀገር ናቸው። አብዛኞቻችን አረብ ሀገር ነው የምንኖረው። እንደው ሳሪቲ ለመጀመሪያ ጊዜ ሀ ብላ ለመሰደድ ስታስብ ምን አስባ መጣች? በምን አጋጣሚ መጣች? ዱባይ የሚባለውን ሀገር እንዴት ልታስበው ቻለች? ልትረግጥ ቻለች?
ያው የኢትዮጵያ ነገር ታውቂዋለሽ፣ በጣም ከባድ ነው። ተምረሽ ወይም ደግሞ በትዳር ስንኖር አብዛኞቻችን የቤት እመቤቶች ነን። ውጤት ሳይመጣልሽ መቶልሽም መማር ሳትችይ ስትቀሪ ግዴታ የነበረው አማራጭ ስደት ነው እና እንግዲህ በቃ ወደ ስደት ብዬ መረጥኩኝ። ምክንያቱም
ዋናው ልክ ከዱባይ፣ ከኢትዮጵያ፣ ከአዲስ አበባ፣ ከደሴ፣ የደሴ ልጅ ነሽ። ከደሴ ስትመጪ አዲስ አበባ እንዴት ተቀበልሻት? የአዲስ አበባ vibe ላንቺ እንዴት ነበረ? ከአዲስ አበባ ደግሞ ዱባይ ልክ የመጀመሪያ ጊዜ ስትረግጪ የተወራልሽ የተባለውን ነው ያገኘሽው ወይስ ምን አይነትን ዱባይ ነው ያገኘሻት? ይሄንን point ልጠይቅሽ የፈለግኩት ለምን ነው ታውቂያለሽ? እንደዚሁ ልክ አዲስ ለስደት የተዘጋጁ እህቶቻችን ኢትዮጵያ ውስጥ አሉ። ሊያውም ደግሞ ከባዱን አረብ ሀገር ለመሰደድ የሚያስቡ። ሳሪቲ መጀመሪያ እግሯ አንስታ ወደ አረብ ሀገር ስትመጣ አረብ ሀገርን እንዴት ነበር የሳለቻት? እንዴት ነበር የጠበቀቻት?
ያው የክፍለ ሀገር ልጅ ሆነሽ ወደ አዲስ አበባ ስትመጪ በጣም አስደማሚ ነገሮች አሉት። እኔ በመጀመሪያ የመጣሁት አባቴን ፍለጋ ነበረ። አባቴን ለረዥም ዓመት አላውቀውም ነበረ። ከዛ አባቴን ለመፈለግ ስዞር ስዞር አባቴን አገኘሁኝ። ከዛ አባቴን ሳገኘው ደግሞ ነይ ቶሎ እኔ ጋር ትማሪያለሽ ብሎ ወደ አዲስ አበባ መጣኝ። አዲስ አበባ ከመጣሁ በኋላ በእንጀራ እናት ነበርኩ። ያስጠላ ነበረ፣ ይደብር ነበረ። እኔ ያደርኩት በአያት ነው። እንግዲህ አስቢ፣ የኛ ሀገር ደግሞ በጣም እንግዳ ተቀባይ፣ ሮህሮህ፣ እጅግ በጣም የዋህ ሕዝብ ነው። በዛ አድጌ እንጀራ እናት ጋር ሲሄድ አዲስ አበባን አላውቀውም። በጣም ከባድ ነበር። የገጠር ልጅ ነው የሚሉ ትምህርት ቤት ስገባ በቃ የገጠር ልጅ ነሽ ትገል እንደዚህ እንትን ትያለሽ። ያ ያ ነገር ስለነበረ በጣም ከብዶኝ ነበረ። ግን እንደተባለው 2 ዓመት ብቻ ነው እንጂ የተማርኩት አልተማርኩም። በቃ አስጠላኝ። ወደ አገሬ ነው የተመለስኩት። ምክንያቱም እዛ ጋር ባዳ ነው የምትሆኙ። ማንም የሆነ እንትን የሚል ለሰፈሩም ለምኑም ለምኑም አዲስ ነኝ። እዛ መጨረሻ ላይ በቃ አባቴንም እንትን አለን ብዬ ወደ ሀገሬ በቃ በጣም አለቅስ ነበረ። አገሬ ናፍቀኝ ነበረ። እናቴ ትናፍቀኛለች። በጣም ሰፈሩ ምናምን ሁሉም ነገር ስለሚናፍቀኝ እኔማ አዲስ አበባ አልኖርም እንዴ ለምን ብዬ ነው አዲስ አበባ የምኖረው ብዬ ተመለስኩ ወደ እናቴ። የእንጀራ እናት በጣም ከባድ ነበረ። ከዛ ከተመለስኩ በኋላ አገባው፣ ወለድኩ። ከዛ ያው በእንደዚህ አይነት ህይወት ስትኖሪ፣ የቤት እመቤት ስትሆኚ ብዙ ነገሮች ስለሚቸግሩሽ ግዴታ ወደ ስደት መውጣት አለብኝ ብዬ ወደ ስደት የመጀመሪያ ጊዜ እንትን ያልኩት የተሰደድኩ ጊዜ እንደ ዛሬው specially እንትን የለም ታውቂያለሽ። ይሄ እንዴት ነው እኛ እንደምንናገረው እንደዚህ ሚዲያ ላይ ምናምን የለም። የሚናገረን ምን መሰለሽ፣ ሰው ቤት ስትገቢ ጫማ ተቀርቦ ቲቪ ተደርጎ በቃ ስደት ጥሩ ሆኖ ምናምን ነገር ተስተካክለሽ ምናምን ነው የሚባለው የምትሰሚው። ከዛ እኔ ደግሞ በነገራችን ላይ ዱባይ አይደለም ኩዌትም ሄጃለሁ የመጀመሪያ ጊዜ። ከዛ በኋላ ብዙ አልቆየውም እንጂ አዎ። ከዛ ስንሄድ ማሬ ምን የለ ምን የለ ምን የለ እንኳን ይሄ ጫማ ተደርጎ ልብስሽ ተዘጋጅቶ ከበት ተቀምጦልሽ ቲቪ ምናምን ነገር ቀርቶ አይደለም ወፍ የለም ማሬ፣ ምግቡ ሌላ ነው። ዲቶል ሁሉ ያቅለሸልሻል። እንደ ዛሬ አይደለም። ይሄ ዲቶሉ ዲቶል እንደዚህ ታውቂያለሽ እንትን የሚባል ነገር እሱ ሁሉ በቃ እንትን ይላል። ከዛ በኋላ መጨረሻ ላይ በቃ ስደትን ቀስ እያልኩ እየለመድኩ እየለመድኩ ሲሄድ ከዛ ተመልሼ እንደውም ረዥም ዓመት ያው እዚህ ነው ዱባይ ነው የተቀመጥኩት። ዱባይ እንደውም በጣም ተስማምቶኛል። በጣም አሪፍ ሀገር ነው። በጣም ቆንጆ ሀገር ነው።
ወይ ሳሪቲ፣ እስከዛሬ ኩዌት መሄድሽን አላውቅም ነበረ። የሚገርመው ገና ገና ዛሬ ነው የሰማሁት። እኔ ግን ብዙ ሰው የሚያውቅም ደግሞ አልመሰለኝም ነበረ። ከደሴ የተነሳሽ አዲስ አበባ መጣሽ፣ ከአዲስ አበባ ደግሞ ኩዌት ገባሽ። የመጀመሪያው ስደት ሀገርሽ ኩዌት ነው። ኩዌትን ስትቀበልሽ መጀመሪያ ቀን feel ያደረግሽው ማለት መጀመሪያ ቀን እንዴት ነበር የተቀበለችሽ ኩዌት? ኩዌት ልክ ስትደርሺ ምን አይነት ህይወት ነው ያጋጠመሽ? ሳሪቲ የጠበቀቻት ኩዌት ናት ወይስ ሳሪቲ ቀጥታ ሄዳ ማዳም ቤት ስራ ነው የጀመረችው? ምን አይነት ነበረ የኩዌት ኑሮሽ፣ life ሽ? እንደ ሳልሽው ነው ወይስ እንዴት አጋጠመሽ? ይህንን እንድትነግሪኝ የፈለግኩት እንዳልኩሽ ብዙ ሰው ለመምጣት ልክ አረብ ሀገር ለመምጣት ሲያስብ አብሶ ልክ እንደኔ አይነት ሰው መጥቶ ሰው ቤት ሽንት ቤት የሚያጥብና ሰዎች የሚያንቋሽሹት የተማረ ሀገር የመጣ ይመስለው ሰው አለ። እና እዛ ተደርጎ ተደርጎ የሚወራለት ነገር ትልቅ ነገር ስለሆነ እዚህ ልክ ሲመጣ feel የሚያደርገው ትልቅ ነገር ነው። ሳሪቲ የመጀመሪያ ቀን እግሯ ኩዌት ሲረግጥ ምንድን ነው ያጋጠማት? ምንድን ነው የሆነው? ይህንን ነገር ብዙ
በጣም አለቅስ ነበር ታውቂያለሽ። ምክንያቱም በቃ ይህን ያህል lose ያደርጋል ማለት ከሀገርሽ ቀይረሽ ስትመጪና ሲነገርሽ የነበረው ነገር አንድ አይነት አይደለም። አሁን እንደውም እንደነገርኩሽ step by step እየሰለጠንን ነው፣ እየታወቀ ነው፣ እየነገሩ ነው። የዛን ጊዜ ደግሞ ምንም አይነት እንትን የለንም፣ ምንም አይነት መረጃው ምንም ምንም access ኡም የለሽም። በጣም ነበር የማለቅሰው፣ በጣም ማለት ነው። ምክንያቱም ከቤተሰቦች መለየት አንዱ በጣም ትልቁ ነገር ነው። ሁለተኛ ስልክ እንደዚህ እንደ ልብሽ የለም። ሶስተኛ ሁሉም ነገር አዲስ ነው። እንደነገር ዲቶል ራሱ አሁን ክሎሬክስ ምናምን ምናምን ሌላ ነው ሽታው፣ በእኔ እንደኔ እንደራሴ ማለት ነው። ያው እግዚአብሔር ይመስገን አንድም ጥሩ ነው፣ አንድም መጥፎ ነው ስደት ግን ለዚህ ደርሻለሁ።
እሺ ሳሪ፣ ኩዌት ለስንት ዓመት ሰራች ሳሪቲ? ከኩዌት በስንት ዓመቷ ተመለሰች ወደ ኢትዮጵያ?
2 ዓመት አልሞላ መጣው። መጥቼ ኢትዮጵያ 4 ወር ወይ 5 ወር ተቀመጥኩኝ። አሁን እዚህ ሰባተኛ ዓመቴን ጨርሼ ወደ ስምንተኛ ዓመት።
አዎ ሳሪሻ፣ አሁን 2 ዓመት ኩዌት ሰርተሽ ኢትዮጵያ ስትገቢ አብዛኛው ባለስደተኛ ሰው ተረጋግቶ ኢትዮጵያ ቤት ቀልሶ ህይወት ቀልሶ አይቀመጥም። ቶሎ ብሎ ወደ ሌላ ሀገር ይሄዳል። ግን አሁን ለምሳሌ በሰዓቱ የኩዌት ደሞዝ ስንት ነበር ሳሪቲ? አንቺ በሄድሽበት ዘመን የኩዌት ደሞዝ ብሩ ስንት ነበር?
እውነት እንጂ አላስታውስም። ዲናር ነው፣ አላስታውስም። እውነት ለመናገር በጣም ትንሽ ነው። ዲናር ነው የሆነ 45፣ 45፣ አዎ 45 ትክክል።
ግን
ይኸው እዚህ ጋር ጻፍ፣ 45 እንደዛ አይነት 45፣ 50 ጥሩ ሰራተኛ የምትችይ ከሆነ።
አዎ፣ 55 or 45 ሆኖ ማለት ነው። ሳሪሻ፣ 2 ዓመት ሰርተሽ ስትገቢ already የሆነ የተወሰነ ብር ይኖርሻል። ግን ብዙ ሰው ደግሞ ከስደት ተመልሶ ለምን ቢዝነስ አልከፈትሽም ወይ የሆነ ነገር ሰርተሽ ለምን እዛው ህይወትሽን አልቀጠልሽም ነበር በሰዓቱ? ይህም ለሌላ ሰው እንደዚህ ለሚሄዱ ከስደት ለሚመለሱ ሰዎች ትምህርት ይሆናል ብዬ ስለማስብ ነው የጠየኩሽ። ይነት
ሪሞ ኦይል የመጀመሪያ ጊዜ first time ስንሄድ የራሳችን ባንክ ከፍተን የራሳችን ነገር አቋቁመን የምንሄድ ሰዎች በጣም ጥቂቶች ነን። እኔ በሰዓቱ መሄድን እንጂ የራሴ ባንክ ይኑረኝ የራሴ ነገር ይኑረኝ ምናምን የሚለውን ነገር አላስተዋልኩም፣ አላቅም ነበረ። አሁን ነው የነቃሁት። ሲሄድ እንደውም ምንም ያልነበረኝ ሰው ቢኖር እኔ ነኝ። ምንም ምንም ታውቂያለሽ፣ ምንም። ምክንያቱም ቤተሰብሽ ዋና ህይወትሽ ነው ላንቺ። ልጅ አለሽ፣ ህይወት አለሽ። እዚህ ጋር በጣም send የማደርገው ለእነሱ ነው። አንደኛ ገንዘቡን አይቼ አላቅም፣ ሰርቼ ማግኘቴን አላቅም። ልንገርሽ፣ መቆጠብ ምናምን የሚባል ነገር አላቅም። ምንድነው ማድረግ ያለብኝ መሰለሽ? ሰርቼ እንደነገርኩሽ እናቴ ጠላ ሻጭ አይደለች። በቃ መላክ ነው ለእናቴ ምናምን ነገር ነው። ያ ነገር ነበር የሚታየኝ። በቃ ያ ነገር በጣም ውስጤ ላይ ስላለ በቃ ለልጇ ላከች እኮ፣ ለእናቷ ላከች እኮ የሚባለው ነገር ነው አይምሮዬ ላይ። ሲሄድ ባዶ ነው። ምንም ነገር ያልነበረው ሰው ቢኖር አንዷ ብልሽ እኔ ነኝ። ለምን first time ስትመጪ አታውቂም።
አዎ ሳሪ፣ ከዚህ ጋር እኔ ሳሪ መካሪ ናት የሚባል ነገር አምናለሁ። ማለት ብዙ ጊዜ ምክሮችን ብዙ ሰዎች ይሰማሻል። ግን እዚህ ጋር ከአንቺ ህይወት ጋር አያይዘሽ ማስተላለፍ የምትፈልጊው፣ ሰፋ አድርገሽ መናገር የምትፈልጊው ነገር ካለ እድሉን ልስጥሽ ሳሪዬ። ለምን ይሄ ብዙ አስተማሪ ነገር አለው ብዬ ስለማስብ።
አዎ ሪሞ፣ አሁን ይኸውልሽ ከዛ ተነስቼ ኢትዮጵያ ስገባ ብር አጣሁ። አልነበረኝም፣ ብር አልነበረኝም። ብር ሳይኖረኝ ሲቀር ወርቅ ነበረኝና ወርቄን ሸጥኩ። ምክንያቱም መመለስ ፈለግኩ። ወዴት? ወደ ዱባይ። ወደ ዱባይ መመለስ ስፈልግ ወርቄን ሸጥኩ። ወርቄን ልክ ከሸጥኩ በኋላ ጎደለኝ፣ ተበደርኩ።
ስመጣ ግን በጣም ጎበዝ፣ አስተዋይ፣ ጠንቃቃ ሁኜ የመጣሁ። ምን ሆንኩ? Account ከፈትኩ። በስሜ በእኔና በልጄ account ከፈትኩ። ሁለት account ከፈትኩ። አንድ ንግድ ባንክ፣ አንድ ዳሽን ባንክ። አንዱ የኔና የልጄ ነው። ልጄ 15 ዓመት ካልሞላ፣ I mean 18 ዓመት ካልሞላት ማንቀሳቀስ አትችልም። አንዱ ደግሞ በስሜ ነው። ከዛ መጣሁ። ስመጣ ልሰራ የመጣሁትኝ እንደዚህ እንደ sales ምናምን ነበረ። ተመልሼ ስመጣ አሁንም የገጠመኝ የሰው ቤት ነው፣ ሰው ቤት ነው። ከዛ እዛ ሰው ቤት ገባሁ። ያመጣች ልጅ still እስካሁን ጓደኛዬ ናት። እንደ አጋጣሚ ሆኖ ሶስት ልጆች አሏት። ከባሏ ተፋታ ነበር ሴትዬ። ከዛ በመጣሁ በሳምንቱ በቃ ታውቂያለሽ ማበድ፣ ሶስት ልጆች ናቸው እንዲህ ልቻላቸው አልቻልኳቸውም። በቃ ምንም ነገር አልሆነልኝም። ልክ ወርም አልቆዩ እኔ እንደመጣሁ አባታቸው ለእኔ ነው የሚገባው ብሎ ልጆቹን ወሰዳቸው። ማንና ማን ቀረ? እኔና ማዳሜ ቀረን። ማዳሜ በጣም ጥሩ ሰው ናት፣ መልካም ሰው ናት። በቃ አንቺ ታስፈልጊኛለሽ፣ እኔ ጠዋት ተነስቼ ስራ ስሄድ ልብሴን ትተኩሻለሽ፣ ታጥቢያለሽ፣ ምግብ ትሰሪልኛለሽ። አንቺ በጣም መልካምና ጥሩ ሰው ስለሆንሽ ተቀመጪ ብላ 2 ዓመት አስቀመጠች እሷ ጋር። ከዛ
ወደ ዱባይ መጣሽ መልሰሽ sales ነበር የመጣሽው።
ሰው ቤት።
ግን ይሄን ነገር ደግሞ point አድርገን እንድናነሳው ፈልጋለሁ ሳሪቲ። ብዙ ጊዜ ሰዎች ከኢትዮጵያ ሲመጡ sales ትገባለህ፣ የሆነ ስራ ትገባለህ ተብለው በአንድም ይሁን በሌላ መንገድ ይመጡና ከዛ መጨረሻቸው ዞሮ ዞሮ እዛው ሰው ቤት ይሆናል። እንትኑን እንዴት ማለት ይህንን ነገር እንዴት ታየዋለሽ? ተሸውደሽ ነው የመጣሽ ወይስ አንቺ ፈልገሽ አምነሽበት ተሸውደሽ?
አላመንኩበትም። እኔ ስመጣ መጀመሪያ ያ ነገር ታውቂያለሽ የነበረኝ ህይወት ምንም ሳንቲም ስላልነበረ በቃ ወዲያውኑ ሌላ ሀገር መለወጥ ነበረ የኔ ፍላጎቴ። ምክንያቱም በቃ ስሜቴ በጣም ከባድ ነበረ። ከዛ ስመጣ በ sales ነው። እንግሊዝኛ ትችያለሽ? አዎ። ሁሉም ፎርም ሞልቼ የሚሰጠውን ብር ሰርቼ እዚህ ስመጣ sales ሳይሆን ያጋጠመኝ የሰው ቤት ነው። የሰው ቤት ሲሆን ደግሞ በጣም ተናደድኩ፣ አለቀስኩኝ። ግን ምንም አማራጭ አልነበረኝም። ምክንያቱም ይህንን ለማድረግ አንቺ መጠበቅ አለብሽ የሚባል ነገር ነበረ። ያ ደግሞ ከአቅም በላይ ነው የሚሆነው። ቢሮ ሂደሽ ተቀምጠሽ ምናምን ያለው process በጣም ከባድ ስለሚሆን ብዬ በቃ ምንም ማድረግ ስላልቻልኩኝ እሺ እሰራለሁ አልኩኝ። ስገባ እሪም ሁለት ነገር ነው የማስበው። አንድ የመጣሁበት ዓላማ ያልነበረም ብዬ፣ ሁለተኛ ደግሞ ልጅ አለኝ። ገባሽ? እዛ ጋር ብቀመጥ ልጄ እድሜዋ ከፍ እያለ እየመጣ ሲጨምር መሰረታዊ ፍላጎቷ በጣም ይጨምራል። ትምህርት ቤት ምናምን እንደምትል ታውቂያለሽ፣ የኔ እናት ሁሉን ነገር ማድረግ ትችላለሽ ብላ ታምን ነበረ። ሁሉን በቃ የሆነ ነገር ሲሆን እናቴ ታደርግልኛለች፣ ውጭ ነው የምትኖረው ትላለች። በዛ እድሜዋ ገና ትንሽ ናት። ስለዚህ ማድረግ ያለብኝ መስራትና የምትፈልገውን ነገር ማሟላት ስለነበረ መግባትም ነበረብኝ። ገባሁ ለልጄ ስል። ለምን ካልሰራው ያንን ነገር ላሟላላት አልችልም። በስነ ስርዓት ላስተምራት አልችልም። ከገባው በኋላ ልጆቹ በጣም ከባዶች ስለነበሩ በቃ እንዴት ልበልሽ አልቻልኳቸውም። እግዚአብሔር ደግሞ መልካም ነው፣ ውስጥሽን ያውቃል። ከሰው የበለጠ እሱ ስለሚመረምር ልጆቹን ምን አደረገ መሰለሽ? ሰውየው እኔ ነኝ የምወስዳቸው አለና ወሰዳቸው። ማንና ማን ቀረን? እኔና ሴትዬ ብቻ ቀረን። ልጆቹን ሲወስዳቸው በቃ ሴትዮዋ ካሁን ካሁን አስወጣችኝ፣ ካሁን ካሁን ይጃለችኝ፣ በቃ አሁን ሌላ ቦታ ማን ቤት ደግሞ ልገባ ነው እያልኩ ማርያምን ሌት ተቀን ነበረ ማለቅሰው። እግዚአብሔር ይመስገን ሴትዬ በጣም የተማረች ጥሩ ሰው ስለነበረች እኔ በጣም እወድሻለሁ፣ አንቺ በጣም ጎበዝ ነሽ፣ ታታሪ ነሽ፣ ነገ ብዙ ነገር መስራት የምትችይ ነሽ፣ ችግር የለም እኔ ከፍልሻለሁ ብላ እሺ ብዬ ያ